በብዙ አንድነትና አብሮነት ውስጥ የቆዩ የተለያዩ የማህበረሰብ ክፍል የሚገኝባት ኢትዮጵያ በርካታ ጥያቄዎችና አለመግባባቶችም በተደጋጋሚ ይታይባታል።
የውስጥ ጥያቄዎቻችን እጅግ ብዙ ናቸው። ታሪካዊ ጥያቄዎች አሉ። ከፖለቲካ ማግለል፣ አግላይነት አለ። የማንነት ጥያቄ አለ። የአስተዳደር ወሰኖች ጥያቄ አለ። የአስተዳደር ጉድለት ወይም bad governance ጥያቄዎች አሉ። እነዚህ በሙሉ በጣም የተወሳሰቡ ደግሞ እዚህ መንግስት የተፈጠሩ አይደሉም። ባለፉት 27 ዓመታት የተፈጠሩ ብቻም አይደሉም። ለብዙ ዘመናት፣ ለብዙ ሺህ ዘመናት ያልተዳሰሱ፣ ያልታዩ ብዙ ብዙ ችግሮች አሉ።
አንዳንዱ ወቅት ጠብቆ ሌላው ደግሞ ከመሰረቱ የነበረ የልዩነት ሀሳብ የሆነ ቦታ ቆም ብሎ ሊዳኝ ይገባል። ጥያቄዎችም መልስ ባላገኙ ቁጥር ቁርሾን እየፈጠረ መሄዳቸው አይቀርም። ነገር ግን እንዴትና በማን መፍትሄ ያግኝ የሚለው ጊዜን አስቆጥሯል።
አንድ ክፍል ብቻ የሚመልሰው አይደለም። ምክንያቱም የፈጠረው አንዱ ክፍል ብቻ አይደለም፣ በተለያዩ አቅጣጫ ነው። በታሪክ አጋጣሚ ሌላው ቀርቶ የውጭ እጆች እኮ አሉ በብዛት ከኛ መጣላት የሚያተርፉ አሉ። የኛ መለያየት ለነሱ በጣም ጠቃሚ። ለዚህም ነው ከሩቅ ቦታ ሆኖ remote control በማድረግ እኛ ልዩነት እንዲኖር የሚያደርጉን። ስለዚህ መለያየትን የፈጠረው እገሌ ነው ወይም እገሌ የሚባል ፓርቲ ነው ሳይሆን ሁለንተናዊ አካሄዶችን መጀመሪያ ለይቶ ማወቅ፣ የውጭንና የውስጥ factor ኦችን በደንብ አድርገው መተንተን፣ ያን መረዳት፣ ከዚያ በኋላ ነው እነዚህን ለማስተናገድ መምጣት።
በበርካታ ሀገራት ልምድ እንዲህ አይነት ችግሮች በተለያየ መንገድ ይፈታል። ጠቃሚና ውጤታማው ግን ሀገራዊ ምክክር መድረክ በማዘጋጀት የሚፈታበት ሂደት ነው። ምክንያቱም ሀገራዊ ምክክር ግጭትና ችግር መፍቻ መሳሪያ ነውና።
ሀገራዊ ምክክር በአንድ ሀገር ውስጥ በተለያዩ ምክንያቶች በማህበረሰብ ክፍሎች መካከል፣ በቡድኖች መካከል፣ በታሪክ አጋጣሚ ሊሆን ይችላል፣ በፖለቲካ ሊሆን ይችላል፣ በሆነ ነገር የተፈጠረውን ቅራኔ ለመፍታት የምንጠቀምበት መሳሪያ ነው። ይህም መሳሪያ እንደ ማንኛውም የግጭት መፍቻ መሳሪያ ስንጠቀም በጥንቃቄ ነው ማለት ነው።
አለመግባባትን መፍታት የሚቻለው በመሰረቱ በመነጋገር ነው፣ በመግባባት ነው። እንዴት ንግባባ? ቋንቋዎቻችንን አንድ አይነትነት በማምጣት ሳይሆን ልዩነታችንን መጀመሪያ መቀበል። በዋናነት ልዩነት ጠላትነት አይደለም። ይህን ሁልጊዜ የምናገረው ነገር ነው። To be honest፣ ከኔ ሰው የተለየ አስተሳሰብ ካለው ያ ሰው የኔ ጠላት አይደለም። እና ስለዚህ በሀሳብ መለየት፣ በ ideology በአመለካከት መለየት ማለት ጠላትነት አለመሆኑን አስቀድሞ መሰረት ሀሳቦችን መቀበል እጅግ አስፈላጊ ነው።
ኢትዮጵያ ይህ ለዓመታት የተከማቸን ችግር በሀገራዊ ምክክር እፈታለሁ ብላ ሂደቱን ጀምራለች። እጩ ኮሚሽነሮችን በሕዝብ የማስመረጥ ሂደትም እያከናወነች ነው። ሀገራዊ ምክክሩ የተሳካ እንዲሆን ደግሞ ሂደቱን ሀገር ወዳድ ሁሉ ሊያግዘው እንጂ ሊያደናቅፈው እንደማይገባ ይጠበቃል። ምክንያት ለሚለው ሂደቱ እንዲደናቀፍ የሚፈልጉ ግጭት ጠማቂዎችና ተጠቃሚዎች አሉና።
የሕዝብ ተወካዮች ምክር ቤት በኃላፊነት የሚመራው እያለ already ስሞችን ሁሉ ጭምር ሲያሰራጩ አይተናል። የሚሽከረከሩ በየዩቱቦቹ የሚዘዋወሩ የተሳሳቱ information ኦችንም እያየን ያለ ነው። እንዳልከውም ከማደናቀፍ የሚያገኙ ሰዎች አሉ፣ ህዝብን በማጣላት። ምክንያቱም እነዚህ አጋጭቶ አደሮች የምንላቸው፣ አጋጭቶ አደሮች ወይም entrepreneurs of conflict፣ ግጭት ካልተፈጠረ ሰላም የማያገኙ ሰዎች አሉ። በዚያው የሚኖሩ፣ በቃ ሁለታችን በማጋጨት እኛ እነሱ አስታራቂዎች እንደሆኑልን እየለመናቸው እኛ የበታች እነሱ የበላይ ሆኖ ለመኖር የሚፈልጉ አሉ። ስለዚህ የዚያው አጀንዳ ተቀጽላ ስለሆነ ብዙም ሊያስደነግጠንም ሆነ ሊያስደንቀን አይገባም። ስለዚህ ከአሁኑ ነው መታረም የሚገባቸውን በሚዲያ አሁን በእናንተ አማካይነት እነዚህ ውሸት መሆናቸውን በማጋለጥ በማሳየት ህዝብን።
ሀገራዊ ምክክር እንደ ስሙ ስሙ ጣፋጭ ነው፣ ሂደቱ መራራ ነው በጣም። ምክንያቱም ከዚህ በፊት በደል ያደረሰብህ ሰው አጠገብህ ቁጭ ይላል። አንተም እንደዛው በደል ያደረስክበት ሰው ጋር ነው የምትቀመጠው ወይ ያደረሰብህ። ስለዚህ ቁጭ almost literally quote unquote ከጠላትህ ጋር ነው ቁጭ ብለህ የምታወራው ማለት ነው። ያ በጣም ከባድ ነገር ነው። ነገር ግን ያንን መቻል፣ ሆደ ሰፊ መሆን ሀገራዊ ምክክር የሚባለው process አካሄድ የሚጠይቀው አንዱ quality ነው።
ጠቃሚ ነገር ምንጊዜም ፈተና ስለማይጠፋው ያንን ማምከን የሚችል ስራ አብሮ መስራት ይገባል። በቂ ግንዛቤ ለህብረተሰቡ በመፍጠር ሀገራዊ ምክክሩ የተሳካ እንዲሆን ማድረግ ይቻላል። ይህም በተለያዩ አካላት እየተከናወነ ነው።
ምናልባት መድረኩን ለራሳቸው ሊጠቀሙ የሚችሉ ሰዎች ሊኖሩ ይችላሉ። ፓርቲዎች ሊኖሩ ይችላሉ። ከውጭ ሆነው mastermind ሊያደርጉ ይችላሉ። ጥንቃቄ በጣም ያስፈልጋል። እነዚህን በሚገባ በሚዲያ እያስተማሩ እያስተማሩ ቢሄዱ።
ሀገራዊ ምክክር ትርጉሙ ምንድን ነው? ምንድን ነው የሚፈታው? ምንድን ነው የምንጠብቀው? የ elite ኡ የልሂቃኑ ድርሻ ምን መሆን አለበት? የሰፊው ህዝብ ምንድን ነው መሆን ያለበት?
እንዴት እናግዘው የሚለው ላይ open የሆነ፣ አሳታፊ የሆነ ወርክሾፖችን ስናዘጋጅ ነበር over the past 3 years, almost 3 ዓመታት። ስለዚህ አሁንም ተመሳሳይ ነገር እያደረግን ነው።
ሀገራዊ ምክክሩ ገና በሂደት ላይ የሚገኝ በመሆኑ ችግሮችን እየፈቱ ተገቢውን ድጋፍ ማድረግ ለስኬታማነቱ አጋዥ ነው። እንደ ስሙ ሀገራዊ ምክክሩን ሀገር አሸንፋ እንደምትወጣበት ይጠበቃል።